ክፍል 3 በስነ ምግባር የተዋበችዋ ሰለፍይ እንስት ማነች? የቷ ነች? بسم الله الرحمن الرحيم. الحمد لله الرؤوف الرحيم البر الجواد الكريم، وأشهد أن لا إله إلا الله الملك العظيم، وأشهد أن محمدا عبده ورسوله الهادي إلى صراط مستقيم. اللهم صل وسلم وبارك على محمد وعلى آله وأصحابه ومن تبعهم في كل أمر قويم. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች፣ እንደምን ከረማችሁ? ኢንሻአላህ እንግዲህ ተከታታይ እየተማርን ያለነው ደርሳችን እንግዲህ ሁላችሁም እንደምታውቁት ዲናችንን እየተማርን ነው። የዲናችንን ትልቁን አሳሳቢ ጉዳይ እየተማማርን ነው። በትናንት ፕሮግራማችን፣ በትናንት ሙሐደራችን ማ መዕና ሑስነል ኹሉቅ፣ የሑስነል ኹሉቅ ያማረ ጸባይ፣ አመለ ሸጋ ይባላል በአማርኛችን እንኳን። የተዋበ ባህሪ በእስልምና ትርጉሙ ምንድን ነው? ሸሪዓዊ ትርጉሙ ምንድን ነው? እስልምና ለጥሩ ስነ ምግባር እጅግ ለመጠቀ ለተዋበ ስነ ምግባር ምን ትርጉም ነው የሰጠው የሚለውን አይተናል ማለት ነው። በዛሬው ፕሮግራሜ ኢንሻአላህ ስምናየው የምንማማረው ስለ እውነተኛው ስነ ምግባር ነው። ስለ እውነተኛው ጨዋነት። የሴት ልጅ እውነተኛ ጌጧ ምንድን ነው? ውበቷ። የሴት ልጅ እውነተኛ ውበቷ ምንድን ነው? አልሐያ፣ ሐያዋ ነው፣ ጨዋነቷ ነው። አልሐያኡ ኹሉቁል ኢስላም አልዓዚም፣ የእስልምና ትልቁ ስነ ምግባር ሐያ ነው፣ ጨዋነት። ጨዋነት በሁሉም፣ በአነጋገርም፣ በአመለካከትም፣ በአስተሳሰብም፣ ባረማመድ፣ ባካሄድ፣ ባለባበስ፣ በሁሉም ነገር ማለት ነው። ሰለፎችን መምሰል ሐያ እንመጣበታለን። ሐያ ምንድን ነው? ትርጉሙ ምንድን ነው? ቋንቋዊ ትርጉሙ እናየዋለን። ዛሬ ግን ሐያ የእስልምና ትልቁ ውበት እንደሆነ እንማራለን ማለት ነው። ሐያእሽ ነው እህቴ ያንቺ አንጡራ ሀብትሽ፣ ረእሰል ማልሽ፣ ከተውሂድሽ በመቀጠል ያለሽ ትልቁ በእጅሽ ላይ ያለ ያንቺነትሽ ማረጋገጫ፣ ያንቺነትሽ ማረጋገጫ፣ ያንቺ የይዞታ ማረጋገጫ እኮ ካርታ አለ። የአንድ ቤት የይዞታ ማረጋገጫ፣ ያ ቤት የኛ ቤት ለመሆኑ ካርታ ያስፈልገናል፣ የይዞታ ማረጋገጫ። የአንቺም አንቺነትሽ ያንቺ ለመሆኑ ከተውሂድ በመቀጠል ብቸኛው ያንቺነትሽ የይዞታሽ ማረጋገጫሽ ሀያ ነው። ሀያ ከሌለሽ ሙተሻል። إن من أعظم الآداب التي حث عليها الإسلام العظيم الحياء። እስልምና በከፍተኛ ሁኔታ ቅስቀሳ ያደረገበት፣ ሁሉም ሰው እንዲዋብበት ያነሳሳውና የቀሰቀሰው ባህሪ ቢኖር ሐያ ነው። فإن دين الإسلام العظيم هو دين الطهارة። እስልምና እንደምናውቀው የጦሃራ ዲን ነው፣ የንጽህና ዲን ነው። ንጽህና ሲባል ደግሞ دين طهارة الباطن والظاهر على السواء፣ ከላይም ከታችም ነው። እኩል በሆነ ሁኔታ ነው የእስልምና ንጽህና። ውስጣችንም ንጹህ መሆን አለበት፣ ከላይም ንጹህ መሆን አለብን ማለት ነው። እስልምና ይሄንን balance አድርጎ የሚሄድ ዲን ነው። የጽዳት፣ የንጽህና፣ የጦሃራ ዲን ነው እስልምና።
أمر الله رب العالمين بطهارة القلوب والأرواح والأنفس، وأمر الله رب العالمين بطهارة الأبدان والثياب والأمكنة، وهو دين العفة ودين العفاف، ينفي الفاحشة ويحاربها ويسد المسالك التي تؤدي إليها. እስልምና ውስጣዊውንም ውጫዊውንም ጠሃራ እንድንጠብቅ ነው ያዘዘን። طهارة القلوب، طهارة الأرواح، طهارة النفس، طهارة الأنفس፣ እነዚህ ሁሉ ይፈለጋሉ። ቀልባችንን ማጽዳት አለብን። ነፍሳችንን ማጽዳት አለብን። طهارة الأبدان ግድ ነው። ሰውነታችን መጽዳት አለበት። ሲያባችን፣ ቦታችን። እስልምና ይሄን ሁሉ እንድናደርግ የሚያዘን ዲን ነው ማለት ነው። እና ይሄ እንትናችንን ማወቅ አለብን፣ ደረጃችንን። እንዲሁ ዝም ብለን በየቦታው መጨማለቅ የለብንም። ቆሻሻ እኮ ካፋችን ሲወጣ እየተጨማለቅን እኮ ነው፣ እየተበላሸን ነው እኮ። እስልምና ይህን ደረጃ ፈጽሞ ያልሰጠሽም። በጣም ጨዋነት፣ ሐያ ከአንቺ ይፈለጋል። الله أكبر። قل إنما حرم ربي الفواحش ما ظهر منها وما بطن፣ ሱረቱል አዕራፍ አንቀጽ 33 ላይ። قل ብለህ በላቸው ያ ሙሐመድ፣ إنما حرم ربي الفواحش፣ ጌታዬ በእኔ ላይ መጥፎ ነገርን እርም አድርጓል። ما ظهر منها وما بطن፣ ግልጽ የሆነውንም የተደበቀውንም ማለት ነው። እስልምና ጦሃራ ላይ ትልቅ ትኩረት ማድረጉን በዚህ እንረዳለን ማለት ነው። والله رب العالمين أخبرنا على لسان نبينا الأمين صلى الله عليه وسلم عن عظم فضيلة الحياء، وأن الله رب العالمين جعل هذا الخلوق خلوق الإسلام، وخلق النبي صلى الله عليه وسلم منه بالنصيب الأوفى. አላህ ስብሓንሁ ወተዓላ በነቢዩ ዓለይሂ ሰላቱ ወሰላም ምላስ ስለ ሐያእ ታላቅነት እንዲነገር አድርጓል። ወአነ አላህ ረበል ዓለሚን ጀዐለ ሃዘ ልኹሉቀ ኹሉቀ ልእስላም፣ አላህ ሐያእን ደግሞ የእስልምና ትልቅ መገለጫ ባህሪ አድርጎታል። ወኸለቀ ነቢይ ሰለላሁ ዐለይሂ ወሰለም ሚንህ፣ የነቢዩ ዐለይሂ ሰላቱ ወሰላም ጸባይ አድርጎታል ራሱ። በዚህ በሐያእ ላይ ነሲብ እንዲኖራቸው ትልቅ ትልቅ የሆነ ደረጃ አላቸው ነቢዩ ዐለይሂ ሰላቱ ወሰላም። ለየት ያለ ሐያ አላቸው። ለህፃናቶች ሐያ አላቸው። ለትዳር አጋሮቻቸው ነቢዩ ዐለይሂ ሰላቱ ወሰላም ልዩ ሐያ ነበራቸው፣ ጨዋነት። ለሰሓቦቻቸው በጣም የተለየ ሐያ ነበራቸው። ያፍሩ ነበር። አንዴ ዑስማን ሲመጡ ይሄ ታፋቸው ተገልጦ ነበረ። ታፋቸው ተገልጦ ቁጭ ብለው ነቢዩ ዐለይሂ ሰላቱ ወሰላም ዑስማን ሲመጡ ለዑስማን ክብር ሲሉ ታፋቸውን የተገለጠውን ሸፈኑ። ሐያ አላቸው ነቢዩ ዐለይሂ ሰላቱ ወሰላም። ብዙ ምሳሌዎች ይኖሩናል፣ እንመጣበታለን። ገና እየጀመርነው ነው። የሐያ ነገር በጣም በጣም ትልቅ ትልቅ ጉዳይ ነው። ዛሬ ላይ ብዙዎቻችን ሐያ ስለሌለን ነው የተዋረድነው። አይሳካልንም፣ ትዳራችን አያምርም። ለልጆቻችን ጥሩ ስነ ምግባርን ሐያእን ማውረስ አልቻልንም፣ ሐቂቃ በሚያሳዝን መልኩ። ነገር ግን ሐያ ትልቅ ትልቁ የእስልምና ስነ ምግባር ነው ማለት ነው። ወጀዐለ አላሁ ረቡል ዓለሚን አልሐያአ ሓጅዘን ዐን ልውቁዒ ፊማ ሐረመ አላሁ ረቡል ዓለሚን ወጀዐለ አልሐያአ ሚን ኹሉቅ ልመላኢከቲ ልሙጠሂሪን። አላሁ አክበር። አላህ ስብሓነሁ ወተዓላ ሐያእን ሐራም ላይ እንዳንወድቅ መጋረጃ አድርጎታል። አንቺ እንዴት ነሽ እህቴ? ሐያእሽ ምን ይመስላል? እውነት የእኛ ሐያአችን ከወንጀል ጠብቆናል ወይ?
አላህ እንግዲህ ሐጂዝ አድርጎታል፣ ግርዶ መለያ አድርጎታል። እኛ እንዴት ነን እህቶቼ ወንድሞቼ? አላሁ አክበር። ወጀዐለ አልሐያአ ሐያእን አላህ አድርጎታል ሚን ኹሉቅ ልመላኢከት ልሙጠሂሪን የነዛ ብፁዕ የሆኑ ንጽህት የሆኑ ጽድት ያሉት የመላእክቶችን ባህሪ ነው። ሐያ ያደርጋሉ መላኢኮች። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አልሐያኡ ሚነል ኢማን አሉ ነቢዩ ዐለይሂ ሰላቱ ወሰላም። ሐያእ ከኢማን ነው አሉ፣ ከእምነት ነው አሉ። በቃ ሐያእ ያለው ኢማን አለው ማለት ነው። አላሁ አክበር፣ አላሁ አክበር። እኛ እንዴት ነን? በጣም በሚያሳስብ፣ በጣም በሚያሳዝን፣ በጣም በሚያሳፍር ሁኔታ ላይ ነን ብዙዎቻችን። ስለ ሐያ በጣም እንነጋገራለን። ስለ ሑስነል ኹሉቅ ገና እየጀመርን ነው። ሑስነል ኹሉቅን ስናይ፣ ስለ ሑስነል ኹሉቅ ስናመጣ የመጀመሪያው ትልቁ ነገር ሐያ ስለሆነ ነው በቀጥታ ወደ ሐያ የገባሁት እንጂ ሑስነል ኹሉቅ በራሱ ገና ብዙ አጀንዳዎች፣ ገና ብዙ የምንማረው ነገር አለ። ያው ሑስነል ኹሉቅ ሲነሳ በርዕሳችንም እንግዲህ እንደተማርነው አልሐያኡ ኹሉቁል ኢስላም አልዓዚም ነው። ሐያ ብሎ ማለት የእስልምና ትልቁ ስነ ምግባር ስለሆነ ቀደም ብዬ ላንሳው ብዬ ነው እንጂ ሑስነል ኹሉቅ ሰፊ ርዕስ ነው፣ ስንጸ ሐሳብ ነው በውስጡ። እንግዲህ ከሑስነል ኹሉቅ ካማሩ ስነ ምግባሮች ውስጥ ትልቁና ዋናው ሐያ ስለሆነ ነው ዛሬ ፈጥኜ ወደዚህ ርዕስ የገባሁት። وعن أبي مسعود عقبة بن عامر الأنصاري البدري رضي الله عنه قال። ይህን ሐዲስ ስሙ። ይህ ሐዲስ የብዙዎቻችን ስራን ፍንትው አድርጎ የሚያሳይ ነው። ይሄ ሐዲስ አቢ መስዑድ ምን ይላሉ? አብደላህ ብን መስዑድ አይደሉም፣ አቢ መስዑድ ናቸው። እነዚህ ያው ዑቅባ ብኑ ዓሚር ይባላሉ። ምን አሉ እሳቸው በሐዲሳቸው ማለት ነው፣ ቡኻሪ በዘገቡት ሐዲስ ረዋሁ ልቡኻሪዩ አኽረጀሁ ልቡኻሪዩ ቅጽ 1 ላይ ሐዲስ ቁጥር 24፣ ሙስሊም እንደዚሁ ሐዲስ ቁጥር 36ኛ ላይ። እሳቸው በአብደላህ ብን ዑመር ነው ሙስሊም ላይ የተዘገበው። እዚህኛው ላይ ዑቅባ ናቸው፣ አቢ መስዑድ ናቸው የዘገቡት። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? إن مما أدرك الناس من كلام النبوة الأولى አሉ። إن مما أدرك الناس ሰዎች ያገኙት አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ሰዎች ያገኙት ከነማን? من كلام النبوة الأولى ከመጀመሪያዎቹ ነቢያቶች ንግግር፣ ዛሬ ላይ ያሉት ሰዎች የደረሳቸው ንግግር إذا لم تستح ሐያ እማንታደርግ ከሆነ فاصنع ما شئت የፈለግከውን ስራ የምትለዋ ንግግር ናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይቺ ንግግር ቀደምት የመጀመሪያዎቹ ነቢያቶችም የሚሏት ናት አሉ። ያ ማለት የመጀመሪያዎቹ ነቢያቶች በሐያ ያዙ ነበር። አላህን ካልፈራ ሐያ ካላደረግ ፈለግከውን መስራት ትችላለህ። ኢዛ አረድተ ፊዕለ ሸይእን አንድን ነገር መስራት ከፈለግ فإن كان مما لا تستحيي من الله ولا من الناس من فعله አላህንም ሰዎችንም ሐያ እማንታደርግ ከሆነ ፈፈዓልሁ ስራው ወኢላ ፈላ የምትከለከል ከሆነ ደግሞ ያው ከአላህ አጅር ታገኛለህ ነው። ወዓላ ሃዛ መዳሩ ልኢስላም፣ ምክንያቱም እስልምና የሚሽከረከረው በዚህ ላይ ነው። በሐያ ላይ ያዛል። አላህን የምትፈራ ከሆነ ተከልከል ነው። ኢዛ ለም ተስተሒ ሐያ እማንታደርግ ከሆነ ፈስነዕ መሽእት ይሉ ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ ምንድን ነው قول رسول الله صلى الله عليه وسلم إن مما أدرك الناس من كلام النبوة الأولى يشير إلى أن هذا مأثور عن الأنبياء المتقدمين وأن الناس تداولوه بينهم وتوارثوه عنه قرنا بعد قرن። ይሄ እንግዲህ ንግግር ምንድን ነው? إذا لم تستح فاصنع ما شئت የሚለው ንግግር ማለት ነው። ቀደም ያሉት ነቢያቶች ይናገሩት ነበር ማለት ነው። ተዳውል ነበረው በሰው መካከል ይቺ ንግግር ሰው ይቀባበላት ነበረ ማለት ነው። ወተዋረሱሁ ዐንሁ ቀርነን በዕደ ቀርኒን፣ ከትውልድ ወደ ትውልድ በቅብብሎሽ የመጣች ንግግር ናትና ነቢዩማ ዓለይሂ ሰላቱ ወሰላም ለኛ ነገሩ ማለት ነው። ወሃዛ የዱሉ ዐላ አነ ኑቡዋት المتقدمة على أن النبوات المتقدمة جاءت بهذا الكلام وأنه اشتهر بين الناس حتى وصل إلى أول هذه الأمة እስከ ነቢዩ ዓለይሂ ሰላቱ ወሰላም ድረስ ማለት ነው። እና እኛ እንዴት ነን? እቺ ንግግር እኮ በጣም ትልቅ ንግግር ናት። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አላህን ማትፈራ ከሆነ፣ ሐያእ ከሌለ لم تستحي فاصنع ما شئت ليس بمعنى الأمر أن يصنع ما شاء ولكنه على معنى الذم والنهي عنه። እንግዲህ ምንድነው ይሄ ሐዲስ እዚህ ላይ እንትን የሚለው إذا لم تستحي فاصنع ما شئت ማለት የፈለግከውን ስራ ሐያ እማንታደርግ ከሆነ ማለት ያው አላህን የማትፈራ ከሆነ የፈለግከውን መስራት ትችላለህ ማለት ፍቃድ አይደለም፣ ትዕዛዝ አይደለም፣ ዘም አለው፣ ወቀሳ ነው ይሄ ንግግር። በነገራችን ላይ ነህይ ነው፣ ክልከላ ነው በውስጡ የያዘው ማለት ነው። ስለዚህ ወአህሉ هذه المقالة لهم طريقان أحدهما أنه أمر بمعنى التهديد والوعيد። ተህዲድና ወዒድ አለው፣ ማስፈራሪያ አለው እኮ ዛቻ አለው በውስጡ። إذا لم تستحي فاصنع ما شئت የሚለው የነቢዩ ዓለይሂ ሰላቱ ወሰላም ንግግር إذا لم يكن لك حياء ማለት ነው። አንተ ሐያእ ከሌለክ فاعمل ما شئت فإن الله يجازيك عليه፣ አላህ ይቀጣሃል ታገኘዋለህ ማለት ነው። ከቀውሊሂ ተዓላ اعملوا ما شئتم ብሏል አላህ በቁርአኑ። إنه بما تعملون بصير ሱረቱል ፉሲለት አንቀጽ 40 ላይ ይሄ ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ከቁርአኑ ጋር ገጠመ። ሱረቱል ፉሲለት ላይ አላህ ምን አለ? اعملوا ما شئتم፣ የፈለጋችሁትን ስሩ፣ إنه بما تعملون بصير፣ አላህ ስብሓነሁ ወተዓላ እናንተ የምትሰሩትን ተመልካች ነው ይላል። አላሁ አክበር፣ አላሁ አክበር። እኛ እንዴት ነን ታዲያ? ከመጋረጃ ጀርባ እንዴት ነን? ከሀገር ስንወጣ ምን አይነት ሰዎች ነን? ማታ ሌሊት ብቻችንን አልጋችን ውስጥ ማነን? ትዳር አጋራችን ጋር ማነን? እኛ ቤተሰቦቻችን ጋር ሌላ ሰው ነን። አላህ ይዘንልን፣ ሐቂቃ አላህ ይዘንልን። ጀማዓ ላይ፣ የተለያዩ ሙሐደራዎች ላይ፣ እንቅስቃሴዎች ላይ በኒቃባችን በሂጃቦቻችን ተውበን ሌሎች ሰዎች ነን። የሐቂቃ የእውነት ቦታዎች ላይ ከአላህ ጋር ብቻ የምንገናኝባቸው የራሳችን ቦታዎች ላይ ደግሞ ሌላ ሰዎች ነን። አላህ ይዘንልን። ሰው የማያየን ወደ ራቅ ያለ ሀገር ስንሄድ ሐያአችንን አውልቀን ነው የምንጥለው። ረዥም ጉዞ ከአጅነብይ ጋር ስንጓዝ ሌሎች ሰዎች ነን፣ ሐያ የለንም። ነብዩም ይሄን እኮ ነው ያሉት። አላህን የማትፈራ ከሆነ إذا لم تستحي فاصنع ما شئت፣ ሐያ የማታደርግ ከሆነ የፈለከውን ስራ ታገኛታለህ ነው። እኛ እኮ የተጨማለቅን ነው እንደፈለግን። በ record ገብተን ስንቱን ሐያእን በቃ ፍርስርስም ቁጥቁጥ በሚያደርግ መልኩ ነው የምንናገረው እኮ። እውነት ሐያ አላት ይቺ እህቴ እስከሚባል ድረስ። አላሁ አክበር። ብዙዎቻችን ጌጣችን ወልቋል። ብዙዎቻችን ውበታችን ጎድፏል። የብዙዎቻችን ውበት ላሽቋል። የሐያ ውበታችን። አላሁ አክበር። أما الطريق الثاني أنه أمر ومعناه الخبر، والمعنى أن من لم يستحي صنع ما شاء فإن المانع من فعل القبائح هو الحياء، فمن لم يكن له حياء انهمك في كل فحشاء وأتى كل منكر። እንግዲህ ሐያ የሌለው ሰው ቆሻሻ ነገር ላይ ሁሉ ነው የሚወድቀው። በቃ እዛም እዝም ሲጨማለቅ ነው የምናየው። አላሁ አክበር። ነገር በቃ አይመርጥም። ሱብሓነላህ። መቼም እንዴት ነን እኛ? ለምሳሌ በጣም ብዙ ቆሻሻ ባለበት ቦታ ላይ ስንሄድ እንዴት ነው ጥንቃቄያችን? እንዴት ነው ጥንቃቄያችን? በቃ ያንን ቆሻሻ ልብሳችንም ሆነ ጫማችን እንዳይነካው በጣም ተጠንቅቀን ነው የምንሄደው። ሀያም እኮ እንደዚህ ነው መሆን ያለበት። መምረጥ አለብሽ እህቴ፣ አጀንዳ መምረጥ አለብሽ። የምትናገሪበትን ቦታ መምረጥ አለብሽ። አላሁ አክበር፣ አላሁ አክበር። በጣም በሚያሳዝን መልኩ ብዙዎቻችን ግን ስንጨማለቅ ነው የምንውለው፣ አንመርጥም። ጠዋት ላይ ኸይር እንጀምራለን፣ ቀኑን በኸይር እንጀምራለን። ወዲያው ብልሽትሽት ብሎ ቀን ላይ ማታ ላይ በቃ ጭምልቅልቅ ብለን ቆሽሸን ነው ወደ መኝታችን የምንገባው። እስቲግፋር የለ፣ ወደ አላህ መመለስ የለ፣ ሰዎችን አውፉታ መጠየቅ የለ። አላሁ አክበር። ወላሂ ይሄ የሰለፍይ እንስቶች የሰለፍይ ወንድሞች ባህሪ አይደለም። ፈጥነን ማስተካከል አለብን ማለት ነው። ሐያ የሌለው ሰው እንዲሁ ልጓም እንደሌለው ፈረስ ማለት ነው፣ ወይም ፍሬን እንደሌለው መኪና እንደው ዝም ብሎ ያገኘውን ሲያጭር ነው የሚውለው። ያገኘውን በቃ እንትን ሲል ሲቆርጥ ሲቀጥል ነው የሚውለው። ይሄ መሆን የለበትም ማለት ነው። ወአታ ኩለ ሙንከሪን ወማ የምተኒዑ ሚን ሚስሊሂ መን ለሁ ሐያ። قال ابن عباس رضي الله عنهما الحياء والإيمان في قرن فإذا نزع الحياء تبعه الإيمان. الله أكبر። ابن عባስ رضي الله عنه አላህ ይውደድላቸውና ምን ይላሉ? الحياء والإيمان في قرن أي في حبل ማለት ነው። ሐያ እና ኢማን አንድ ሐብል ላይ ናቸው። ሐብል የአንገት ሐብል አለ እኮ፣ የአንገት ሐብል የምናደርገው የአንገታችን ላይ እኮ ሐብል እናደርጋለን። ቀረን ማለት ያ ነው። فإذا نزع الحياء ሐያ ከወረደ ወይም ሐያ ከወደቀ ከዛች ከሐብሉ ላይ ተበጥሶ ከወለቀ ተቢዐሁ ልኢማን ኢማንም ይከተለዋል አሉ። አላሁ አክበር፣ አላሁ አክበር። ይሄ ትልቅ ንግግር ነው ሐቂቃ። بإسناد صحيح عن ابن عباس رضي الله عنهما قال الحياء والإيمان في قرن فإذا انتزع أحدهما تبعه الآخر في قرن أي مجموعان في حبل أو قران የተቆራኙ ነገሮች ናቸው ሁለቱም። አንዱ ከወለቀ አንዱ ከተወገደ ሌላውም ይከተለዋል አሉ። አላሁ አክበር። እንዴት ነን? እባካችሁ እባካችሁ ራሳችንን እንፈትሽ። ሐቂቃ እንዲህ እንደ ቀላል የምናየው ነገር አይደለም። እንዲህ እንደ ቀላል አይተን የምንተወው ጉዳይ አይደለም። የሐያ ጉዳይ ማለት ነው። ምን ያደርጋል በብዙ ነገሮች ጫፍ የደረስን ብንሆን በዒልሙም በሁሉም። ለነገሩ ዒልም ያለው ሰው ሐያ ይኖረዋል፣ ግድ ነው። የኛ ግን የሚያስጸይፍ ነው የብዙዎቻችን። በጣም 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 ሱብሓነላህ በጣም የሚሰቀጥጥ ነገር ነው በብዙ ቦታዎች እየታየ ያለው ማለት ነው። ومن هذا قول بعض السلف وقد سئل عن المروءات فقال ሙሩአት ሰውነት ይሄ ጨዋነት የምንለው ነው። ይሄ ሙሩአት ማለት በቃ የዲን ተማሪ ልክ እንደ ዲን ተማሪ act ማድረግ አለበት። አንዲት ሰለፍይ እንስት ልክ ሰለፍዮችን መምሰል አለባት ብለን የምንወስደው ጽንሰ ሐሳብ ነው ሙሩአት ማለት። ስለዚህ ስለ ሙሩአት ሰለፎች ሲጠየቁ ምን አሉ? ألا تعمل ላትሰራ ነው፣ في السر በድብቅ شيئا አንዳች ነገርን ላትሰራ ነው፣ تستحيي منه في العلانية በግልጽ የምታፍርበት የሆነን ነገር ማለት ነው። በግልጽ ቢሰራ የሚያሳፍር የሆነን ነገር በድብቅ አለመፈጸም ያ ሙሩአት ይባላል አሉ። ምሉእነት እኮ ነው። አዎ ለምሳሌ ራቁቱን ሰው እያየው የሚሄድ ሰው አለ እንዴ? ያበደ ሰው ካልሆነ በቀር በድብቅ ግን እናወልቃለን እኮ ልብሳችንን። ሰው ፊት ግን ስለሚያሳፍር አናደርገውም። ልክ እንደዚያ ነው ሐያእም ሙሩአትም። ይሄን ነው ማሰብ ያለብን። አውረት ነው፣ እንጋለጣለን ሰዎች ፊት። አንዳንድ ጊዜ እኮ ሰው እያየን ሐያአችንን ጸጉራችንን አውልቀን ምናምን አንጀናጀንም እኮ፣ ተደብቀን እኮ ነው በስልክ በድብቅ ሐያአችንን ውልቅ አድርገን ትተን ማለት ነው በድብቅ። ሰው እያየን በአደባባይ ግን በገሃድ አንፈጽመውም። ይሄ ነው ሙሩአት ብሎ ማለት። ሁሌም ወንጀልን ማሰብ ያለብን በዚህ ልክ ነው። አሃ ይሄን ነገር ለካ እኮ ሰው እያየኝ አልፈጽመውም፣ ለምን ተደብቄ ፈጽመዋለሁ? አንሶላሽ ውስጥ ተደብቀሽ ሐራም የሆነ ድብቅ የቆሻሻ ሰዎችን የሴክስ ፊልም ታያለሽ፣ ቪዲዮ ተደብቀሽ ሀያሽ ውልቅ አድርገሽ ትተሽ፣ አላህ እኮ አይቸግረውም፣ ዓይንሽን ድርግም አድርጎ ያጠፋዋል። እንግዲህ ዓይን የተሰጠሽ ኸይር ልታይበት፣ አላህ ልትገዥበት፣ በቃ አላህን መገዣ ነው እያንዳንዱ የሰውነት አካላታችን አጠቃላይም የተፈጠር ነው ለዒባዳ ስለሆነ ማለት ነው። በቃ መልካም ነገሮችን ቁርአን ልናነብበት፣ ኪታብ ልንቀራበት፣ መልካም ልናይበት፣ ወደ መስጂድ ልንሄድበት፣ አይናችን ዓላማ ላይ የተሰጠንበት የሐራም ፊልም ልናይበት አይደለም። እኛ ግን ሐያአችንን ውልቅ አድርገን ጥለን፣ እንግዲህ ሐያእን ስናወልቅ እኮ አላህንም መፍራትን ትተን ማለት ነው እኮ። ኢዛ ለም ተስተሒ ያለውም ለዚህ እኮ ነው። ፈስነዕ ማ ሽእት፣ አላህን ማትፈራ ከሆነ የፈለግከውን ስራ ተጨማለቅ፣ ታገኘዋለክ። አላሁ አክበር። አላህን እንፍራ እህቶቼ። ሰለፎች በዚህ አይነት ሁኔታ ነው። ፈሃዚህ አልሙሩአ አሉ። ወቀድ ጀዐለ ነቢዩ ሰለላሁ ዐለይሂ ወሰለም አልሐያአ ሚነል ኢማን። እንግዲህ ከላይም እንዳየነው ነቢዩ ዐለይሂ ሰላቱ ወሰላም ሐያእን ከኢማን አድርገውታል። ኢማናችን እኮ ትክክል ስላልሆነ እኮ ነው አሁን ብዙዎቻችን ሐያእ ላይ በቃ የተወሰነ ላይ ሰው እንመርጣለን። ደግሞ ጠንከር ያለ በዲኑ ጠንከር ያለ ሰለፊ ወንድ ከተፈታተነን ጠንከር ብለን ነው የምንፈታተነው። ዱርዬው ላይ ግን ምንም አያውቅም አይታዘበኝም ብለን ነው የምንወርደው። አላህ ግን ያይናል። የኢማናችን መላሸቅን ነው የሚያሳየው። ምክንያቱም ታላቁ ነብይ ዓለይሂ ሰላቱ ወሰላም አልሐያኡ ሚነል ኢማን አሉ። አላሁ አክበር። ሐያ ከኢማን ነው አሉ። ከኢማን ነው። ኢማን ያለው ሰው ነው ሐያ የሚኖረው። ሐያ ከሌለሽ ኢማንሽ ላይ ችግር እንዳለ ተረጂ። በየቦታው የምትበጠረቂ፣ በየቦታው የምትተረተሪ፣ በየቦታው በማይመለከትሽ ምላስሽን የምትዘረጊ እህት ኢማንሽ ላይ ተጠራጠሪ። ኢማንሽ ላይ ችግር አለ። ኢማንሽ ላይ ስሪ። فعن ابن عمر أن النبي صلى الله عليه وسلم مر على رجل وهو يعاتب أخاه في الحياء. ነቢዩ عليه الصلاة والسلام በአንድ ሰው ዘንድ አለፉ። ወንድሙን በሐያ ጉዳይ ላይ ይወቅሰዋል። የቁል ኢነከ ለተስተሒ፣ ምንድን ነው አንተ ሁሌም እንደዚህ አይናፋርነት እያለ ወንድሙን ይወቅሰዋል። ነቢዩ ዓለይሂ ሰላቱ ወሰላም በእነዚህ ሰዎች ዘንድ አለፉ። ከአነሁ የቁል ምን የሚለው ነው የሚመስለው ሰውየው፣ ቀድ አደረ ቢከ አልሐያኡ፣ በሐያ ተጎዳ፣ ያንተ አይናፋርነት የተለየ ሆነ፣ እንደው አንተ ሳባስከው እያለ የሚለው ይመስላል አሉ። ኢብኑ አባስ ናቸው ይህን የሚሉት። ከአነሁ የቁል የሚለው ይመስላል አሉ። ቀድ አደረ ቢከ አልሐያኡ፣ ኧረ አንተስ ጠና እንደው አይናፋርነት እኮ ተጫወተብክ፣ ምንድን ነው ይሄን ያክል አይናፋርነት ይሄን ያክል እያለ ወንድሙን ሲወቅሰው ነብዩ ዓለይሂ ሰላቱ ወሰላም በእርሱ ዘንድ አለፉ ይላል ዓብዱላህ ብን ዑመር። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን አሉት? ያን ሰው ደዕሁ አሉት፣ ተው አሉት፣ ተወው አሉት። ፈኢነ አልሐያአ ሚነል ኢማን፣ ሐያ ከኢማን ነው። ሐያ ማለት ኢማን ነው፣ ከኢማን አንዱ ክፍል ነው። ተወው፣ ለምን ትወቅሰዋለህ በሐያ ብለው ነቢዩ ዓለይሂ ሰላቱ ወሰላም ሰውየውን ከለከሉት። አላሁ አክበር። ስለዚህ ሐያ ከኢማን ነው። ይሄን እንመንበት። ሐያ ያለን ሰዎች ይኸው ነቢዩ ዓለይሂ ሰላቱ ወሰላም ኢማን እንዳለን እየመሰከሩልን ነው። እናስተካክል፣ ራሳችንን ቦርሽ እናጽዳ ለማለት እወዳለሁ።
በቀጣይ ስለ ሐያ እጅግ በጣም ወሳኝ ርዕሶችን፣ ስለ ሁስነል ኹሉቅ እጅግ ወሳኝ ርዕሶችን እንማራለን ብዬ አስባለሁ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ፣ ወላሁ አዕለም።